አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። አያችሁ አይደለ? 10 ሰው በአምባሲ የጅዳ ቆንስላ አምባሲ 10 ሰው ሙቷል ከእስረኞች ብሎ በቅደም ተከተል ተናግሯል ማለት ነው። በሚያሳዝን ነገር ሂክማ ሙሐመድ በአንደኛ ደረጃ፣ ሁለተኛ ከድጃ ሙሐመድ እያለ ይቀጥላል። 10 የጅዳ ከጅዳ እስረኞች 10 እንደሞተ አምባሲዎች አስተላልፈዋል። ይሄ ነገር ተገቢ ነው ወይ? አምባሲ ሰው ሲሞት ሙቷል ብሎ ማስተላለፍ ነው ወይ ስራው ነው? እናንተ አምባሲዎች ለቀው ሊወጡ ነው ብላችሁ ስትገድፉ ለነበራችሁት እንደናንተ ነው። እነሱማ ስራውን እንዲተውት ያውቃሉ። ስራውን ቢሰሩት ዛሬ የአምባሲ 10 ሰው ከእስረኞች ሙተዋል ብለው መግለጫ ያወጡም ነበር ማለት ነው። ለምን ስራውን ቢሰሩት ኑሮ እንኳን 10 ሰው ቀርቶ አንድ ሰው አይሞትም ነበር። ለምን ስራውን አልሰሩትም? ስራውን አልሰሩትም፣ አልሰሩም። ስራውን ትተውታል። እነሱ ድምፅ ሆኖን እኛ አንውጣ ነው። እነሱ እኛ አንውጣ የሚሉበት ምክንያት የራሳቸውን ጥቅም ለማስከበር እንጂ ለህዝቡ ተቆርቁረው አይደለም። ለህዝቡማ ተቆርቁረው ቢሆን እንኳን አይደለም 10 አንድ ሰው አይሞትም፣ አንድ ሰውም አይታመምም። ለምን አምባሲ ዋናው ስራው ምንድን ነው? ዜጎቹን ያሉበትን እንኳን እስረኛን ቀርቶ በሰፈር የታመመች አንድ የአረብ ቤት የታመመች እሷን ሂዶ ጎብኝቶ ወዲ ሀገር አየር ባየር ማሳፈር ጨርሶ ወዲ አየር ባየር ማሳፈር ይችላል። እንኳን እስረኛን ቀርቶ ማለት ነው። እስረኞች እየነገሩን ነው። አምባሲዎች መጥተው ለማየት ኢትዮጵያውያን ለማለት ራሱ ይሸማቀቃሉ ነው ያሉት። እስር ቤት መጥተው ለማየት በጣም ይሸማቀቃሉ ነው ያሉት። አይዋ ኢትዮጵያውያን ያኒ ዜጋቸውን ለመቀየር ሸግሯቸው ነው እንጂ እስር ቤት መጥተው ለማየት በጣም ተጠይፈዋል ነው ያሉት እስረኞች ማለት ነው። የመጠየፋቸው ማስረገጫ 10 ሰው ሞተዋል ብለው ይኸው ማመልከቻ አወጡ። እየሄዱ ሬሳቸውን መጥተው ይዩ ነው ስማቸውን በዝርዝር አወጡት። ይሄ ነው ወይ አምባሲ? ለመሞትማ እኮ ዝም ብለን እየሞትን ነው። መሞት እኮ እኛ ኢትዮጵያውያን አልቀራልንም። በየትም ሀገር ጠለብም ትሆን ህገወጥም ትሆን ህጋዊም ትሆን እኛ ኢትዮጵያውያን እየሞትን ነው። መቼ ነው ያልሞት ነው? እኛ ኢትዮጵያውያን የምንታመመው እኛ፣ የምናለቅሰው እኛ፣ የምንሞተው እኛ፣ እኛ ኢትዮጵያውያን እየሞትን ነው። ግን አምባሲ ምን እየሰራ ነው ነው? አምባሲዎች መጥተው የተቀመጡት ወንበር ለማሞቅ እና ውሃ በመሰለ መኪና መንሸርሸር እንጂ እስረኞች እንዴት ናቸው ብለው መጎብኘትና ማየትና የታመመውን ማሳፈር አይችሉም ወይ ነው? ለምን አይችሉም? ለምን ማሳፈር አይችሉም? አንድ ሰው ከታመመ ቶሎ ብለው ጨርሰው ወደ ኢትዮጵያ ማሳፈር አይችሉም? እነዚህ 10 ሰዎች ሲታመሙ የሚደረግላቸውን ሕክምና ከተደረገ በኋላ በህይወታቸው ለቤተሰቦቻቸው እንኳን እንዲደርስ እንዴት በወቅቱ እንዴት ለምን አላሳፈሯቸው? ለምን ዛሬ ታመዋል ሳይባል ለምን ሞቱን አመጡት? ዛሬ እንዴት መግለጫ ሊሰጡ ቻሉ? የ10 ሰው ሞት 10 ሰው ብቻ አይደለም የሞተው። ነገ ተነገ ወዲያ ደግሞ 20 30ውን ያመጣልሃል አባቴ። አምባሲዎች መቼ ነው የሰሩት? ባለፈውም ከ3 ቀን በፊት ሪያድ እንደዚህ ህፃን ልጅ እስር ቤት ሞቷል። እስከ መቼ ነው እኛ ኢትዮጵያውያን እስከ መቼ ነው?
ኧረ ተው አምባሲዎች ተው፣ ሆዲያም አትሆኑ፣ ተው ራስ ወዳጅ አትሆኑ። ለራሳችሁ ብቻ አትደሩ። ለሰው ለኢትዮጵያውያን እንኳን እንዲያው ለኢትዮጵያውያን ቁሙ። እስረኞቹን ሂዱና ሰልው ይዋቸው። ግን ኢንሻአላህ እናንተም አላህ ሱብሃነሁ ወተዓላ ያልሆነ ቦታ ወርቃችሁ ይህንን የሰራችሁትን ብርመዱ እናንተው ብርመዱን የምትሸከሙ አላህ ያርጋችሁ። እንዴት ነው የምታስቡት አምባሲዎች? እንዴት ነው ወንበር እያሞቃችሁ እናንተ ጽድት ያለበት ቦታ ተቀምጣችሁ ጽድት ያለ ምግብ እየበላችሁ ጽድት ባለ መኪና እየሄዳችሁ እንዴት ለእስረኞች እንዴት ምግብ ማቀበል እንደገና ወደ ኢትዮጵያ እንዲሄዱ መንግስት ላይ ትግል ማድረግ ደግሞ እየተሳፈሩ ነው። ለምን ታማሚዎች ለምን አይቀደሙም? ህፃኖች፣ በሽተኞች መቀደም አለባቸው። ቅድሚያ ታማሚና ህፃን ቅድሚያ መሰጠት አለበት። ይሄው አምባሲዎች ድምፅ ሁኑልን፣ እኛ መውጣት አንፈልግም ብለው አምባሲዎች አይውጡ እያሉ የሚያሽቃብጡት አገኛችኋቸው አይደለ? 10 ሞት ዛሬ አመጡላችሁ። ደስ ይበላችሁ። አምባሲዎች ኖሩ አልኖሩ አልፈየዱም። ለዚህ ነው ይቀየሩልን ብለን የምንናገረው። ይቀየሩ፣ አልፈየዱም። እነሱ ለራሳቸው ሆድ ነው እየሞሉ ያሉት፣ የራሳቸውን ህይወት ነው እያስተካከሉ ያሉት አምባሲዎች እንጂ ለህዝብ ተቆርቁረው አያውቁም ስንል በምክንያት ነው። ለህዝብ ተቆርቁረው አያውቁም አምባሲዎች። ይሄን ያህል ተፍትሽ ተነስቶ የሀበሻ ቤት እየተበረበረ ወርቃቸው፣ ልብሳቸው፣ ብራቸው ሲቀሙ እንኳን እስኪ አምባሲ ስንት ጊዜ ነው መግለጫ ያወጣው ለሳዑዲ መንግስት? አንድ ጊዜ መሰለኝ። እንግዲህ ተፍትሽ ከተነሳ 3 ወሩ፣ በ3 ወር ውስጥ አንድ ጊዜ ብቻ ነው መግለጫ ያወጡት። ኢትዮጵያውያን የሚደርስ ግፍና በደል ያቁም የሚል አንድ መግለጫ ነው ለሳዑዲ መንግስት ያወጡት እንጂ የተለማመጡት ነገር የለም። ለምን እኛ ብንቆረቁራቸው ይለማመጡ ነበር፣ ደጋግመው መግለጫ ያወጡ ነበር ለሳዑዲ መንግስት። ግን እነሱ መለማመጥ አይፈልጉም። እነሱ ጥሩ ምግብ እየበሉ ነው፣ ጥሩ ቦታ ተንፈራሸው ተቀምጠዋል። በሜት መኪና እየተንሸረሸሩ ነው። ምን ሸገራቸው እነሱ? እና እነሱ ምንም የጎደላቸው ነገር የለም። እና ስለዚህ እኛ ኢትዮጵያውያን ይቀየሩልን፣ ይቀየሩልን፣ በቃ ይቀየሩልን። እነሱ ተቀምጠው ፋይዳም አልፈየዱ፣ ፋይዳ አልሰጡም። ለህዝቡ ተቆርቋሪ አልሆኑም፣ ለህዝቡ አላዘኑም ነው። ይሄ ነው። አምባሲ ወንበር ላይ ቁጭ ብሎ ህዝቡን የሚገልስ ከሆነ፣ ህዝቡ ሲሞት ዝም ብሎ የሚመለከት ከሆነ፣ ለህዝቡ የማይቆረቆር ከሆነ ይሄ ምን ይፈይዳል? ተቀመጡ ቀሩ፣ ይቀየሩልን። ለዜጎቻቸው ተቆርቋሪ የሆኑ፣ በእኩልነት የሚያዩ፣ የማያዳሉ፣ እኔ ኢትዮጵያዊ ነኝ ብሎ እንደ ኢትዮጵያዊነቱ የሚሰማው አምባሲ ይምጣልን እንጂ እነዚህ አልፈየዱም፣ አልፈየዱም። 10 ሰው ሞተ ብለው መግለጫ የሚያወጡ እነዚህ ፋይዳ ያላቸው ትላላችሁ፣ ፋይዳ አልሰጡም። እና ስለዚህ አሁንም እነዚህ አምባሲ ታልተቀየሩ አሁንም እኛ ኢትዮጵያዊ እንደሞትን ነው። አሁንም እንሞታለን። ምንም ፋይዳ አናገኝም። ይቀየሩልን ስንል በምክንያት ነው። እና ውዶቼ ኢንሻአላህ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻ። ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።